ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች፣ ወሳኝ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል የህወሓት የሽብር ቡድን ላይ እየተወሰደ ያለው እርምጃን አስመልክቶ ሾልከው የሚወጡ መረጃዎች እንደሚጠቁሙት የህወሓት ቡድን በተለያዩ ግንባሮች እየተወቀጠ ነው ይላል ጋዜጠኛ መሳይ መኮንን። አሜሪካ በከፍተኛ ሁኔታ አሁን ላይ የህወሓትን አካሄድ አጥብቃ እየተከታተለች ትገኛለች። በሁኔታውም ስጋት ገብቷታል። የምትደግፈው ህወሓት በአጭር እንዳይቀጭባት እዚህ እዛ እያለች ነው ብሏል ጋዜጠኛ መሳይ መኮንን። በዛሬው ዕለት ያሰፈረውን ሰፊ ትንታኔ እንዲሁ የማስደምጣችሁ ይሆናል። ከዚያም በማሻገር ዶክተር ደብረጽዮን ገብረ ሚካኤል የህወሓት የሽብር ቡድን ሊቀመንበር በዘ አፍሪካ ሪፖርት ላይ በዛሬው ዕለት አንድ ጽሁፍ ለንባብ አብቅቷል። ዶክተር ደብረጽዮን ገብረ ሚካኤል ባሰፈረው በዚህ ሰፋ ያለ ጽሁፍ ላይ በርካታ ጉዳዮችን አስፍሯል። በዋናነት ግን የአውሮፓና የአሜሪካ መንግስታትን በጽኑ ተማጽኗል፣ ለምኗል። በተለይም በህወሓት ቡድን ላይ ማዕቀብ ይጣላል፣ በተለይም በፌዴራል መንግስቱና እንዲሁም በኤርትራ መንግስት ላይ እንዲሁም በህወሓት ላይ ማዕቀብ ይጣላል የሚል መግለጫዎች መውጣታቸውን ተከትሎ ነው። ህወሓትን ፈጽሞ ከፌዴራል መንግስቱ ጋር እኩል አድርጎ ማየት ተገቢ አይደለም በማለት ተለማምጧል። አሁንም በተለያዩ ግንባሮች ውጊያ ተከፍቶብናል። ስለዚህ የአሜሪካና የአውሮፓ መንግስታት የህወሓትን ዓላማ ተረድተው ህወሓትን እንዲደግፉና ከዚያም ባሻገር ደግሞ የፌዴራል መንግስቱና የኤርትራ መንግስት ላይ ደግሞ ጫና እንዲያደርጉ በማለት ያለማፈር በጣም በአስገራሚ መልኩ ጥያቄ አቅርቧል። ደብረጽዮን ለንባብ ያበቃውን ሰፊ ጽሁፍም እንዲሁ የማጋራችሁ የዚህ ሰዓት የመረጃ ጊዜ አንዱ ክፍል ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ግብዣዬ ነው። ወደ መረጃው አለፍኩ። አብረን እንከታተለው። በቅድሚያም የጋዜጠኛ መሳይ መኮንንን ትንታኔ ላጋራችሁ። አሜሪካ ጫናዋን ከምንጊዜውም በላይ አጠናክራ እየመጣች ነው ይላል ጋዜጠኛ መሳይ መኮንን በዛሬ አጠር ያለ ትንታኔው። ሰሞኑን እየተካሄደ ባለው ጦርነትም የህወሓት ነገር ረብሿታል። ከመንግስት ምንም አይነት መረጃ ባይገኝም ሾልከው ከሚወጡ መረዳት እንደተቻለው ህወሓት በሁሉም ግንባሮች እየተወቀጠ ነው። ከሰማይና ከምድር በሚወነጨፉ የኢትዮጵያ የመከላከያ ሰራዊት እሳቶች የሰው ኃይሉና የመሳሪያ አቅሙ በከፍተኛ መጠን ከጥቅም ውጪ ሆነውበታል። የኢትዮጵያ መንግስት በዚህ ዙር የጀመረው የመልሶ ማጥቃት እርምጃ ህወሓትን ከገጸ ምድር ለማጥፋት እንደሆነ ይነገራል። በህወሓት በኩል በእንግሊዘኛ ተወረርን፣ በትግርኛ ዜና ሀወት፣ በአማርኛ ከተሞችን ተቆጣጠርን፣ ፕሮፓጋንዳው አልተቋረጠም ብሏል። ጋዜጠኛ መሳይ አክሎም አሜሪካ የህወሓት የድል ዜና መሬት ላይ እንደሌለ ታውቃለች። ሁኔታው አላማራትም። በጥፍር በጥርስ ጭምር ቧጭራና ነክሳ ልታድነው የተሟሟተችለት ህወሓት እስከ ወዲያኛው ሊሰናበትባት እንደሆነ ተረድታለች። የመጨረሻውን የኢትዮጵያ መንግስት ማንበረከኪያ ይሆናል ብላ ያቀደችውን እርምጃ ልትወስድ መሆኗን ፍንጭም ሰጥታናለች። የኢትዮጵያ መንግስት ዝምታን መርጧል። እየተካሄደ ስላለው ጦርነትም መረጃ ከመስጠት ተቆጥቧል። የህዝብን መረጃ ከማግኘት መብት ጋር ካየን የመንግስት ዝምታ ትክክል እንዳልሆነ ይገባናል። ይሁንና ለምን ከዚህ ውሳኔ ለመድረስ እንደተፈለገ ምክንያት ይኖራል ብሎ መገመትም ይቻላል። የህወሓት የድል ፕሮፓጋንዳ ከጣርና ሲቃ የመነጨ በደም ስካር ውስጥም ሆኖ የሚደረግ የነፍስ ውጪ ነፍስ ግቢ ትንቅንቅ ስለመሆኑ በግሌ ጥርጣሬ የለኝም። የአሜሪካ እንዲህ አፍጥጣና አግጣ የመምጣቷ ነገር የሚያመላክተው የህወሓትን በአሸናፊነት መገስገስ ሳይሆን በተቃራኒው ወደማይቀረው ሞት እየተንደረደረ በመሄድ ላይ መሆንን ነው። እንደ ህወሓት ፕሮፓጋንዳ ቢሆንማ ኖሮ ይህ ጊዜ አሜሪካ ስለ ማዕቀብ ማስፈራሪያውን ከማሽጎድጎድ ይልቅ ድምጿን አጥፍታ የህወሓትን አዲስ አበባ የመግባት ምኞት እውን ለማድረግ በስውር መንገድ በመጥረግ ትጠመድ ነበር። ረቡዕ ዕለት የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ አሜሪካ የኢኮኖሚ ቅጣት ኢትዮጵያ ላይ ለማሳረፍ ከጫፍ መድረሷን በማስጠንቀቅ አስታወቁ። ዛሬ የአሜሪካ የንግድ ተወካይ ለአፍሪካ ሀገራት አሜሪካ ከሰጠችው ከቀረጥ ነፃ የሆነ ምርቶችን የማስገባት እድል ወይም አጎዋ ዝርዝር ውስጥ ኢትዮጵያን በተመለከተ ውሳኔ በቅርቡ ይፋ እንደሚሆን ገለጹ። ሰሞኑን የአሜሪካ የውጭ ጉዳይ ሚኒስትሩ አፍሪካውያንና አውሮፓውያንን በቪዲዮ ኮንፈረንስ ጠርተው የኢትዮጵያን መንግስት እጅ ለመጠምዘዝ ስለሚቻልበት መንገድ መምከራቸው የሚታወቅ ነው። አሜሪካ እረፍት አጥታለች። ከመቃብር ፈንቅላ ሕይወት ዘርታ ቆሞ እንዲሄድ የረዳችው ህወሓት ዳግም ወደ መቃብር እንዳይገባ ከፍተኛ ትንቅንቅ ውስጥ ገብታለች። የሀገር ሉዓላዊነትና የኢኮኖሚ ተጠቃሚነትን በሚዛን ላይ ተቀምጠዋል። የሀገር ክብርና ኩራትም ከቁስ ነገሮች ጋር ለምርጫ ቀርበው ከኢትዮጵያዊነት ፊት መጥተዋል። ኢትዮጵያ ሁነኛ የታሪክ ምዕራፋችን ተጠግታለች። በዚህ ዘመንም የምትወስደው እርምጃ የመጪውን ትውልድ እድልና እጣ ፈንታ የሚወስንም ይሆናል። የሀገር ሉዓላዊነትን ወደ አንድ ጎን አድርጋ የኢኮኖሚ ተጠቃሚነትን ከመረጠች የልጆቻችንና የልጅ ልጆቻችን ሕይወትም በምዕራባውያን መዳፍ ውስጥ ገብቶ በእጅ አዙር ቅኝ ግዛት ቀንበር ሲማቅቁ የሚኖሩ ይሆናሉ። ክብርና ኩራታችንን ለቁስ አሳልፈን የምንሰጥ ከሆነን ኢትዮጵያ የምትባል ሀገር ከካርታ ላይ በአጽሟ ቆማ የምትታይ ሕይወት የሌላት ማንም እየተነሳ የሚረግጣትና የሚሸራርፋት ሀገር ትሆናለች። ምርጫው ግልጽ ነው። ሌላ በአማካይ የሚታይ አማራጭ ፈጽሞ የለንም። ነጭና ጥቁር እንጂ ግራጫ የሆነ ምርጫም አልቀረበልንም። የኢትዮጵያ መንግስትም እስካሁን ባለው አቋም የሀገር ሉዓላዊነትን መርጧል። የኢትዮጵያን ክብርና ኩራትም ለማስቀጠል እስከ ቀራኒዮ ድረስ እንደሚዘልቅም አስታውቋል። ለስንዴ እርዳታ ተብሎ በልዋጭ የሚሰጥ የኢትዮጵያ ክብር እንደማይኖር ፈርጠም ባለ ሁኔታ ምላሹን አስቀድሞ ሰጥቷል። የትኛውም የምዕራባውያን አርጩሜ እንደማያስጎነብሰው በግልጽ ቋንቋም አሳውቋል። በኢትዮጵያ ቆይታዬም ከክልል ፕሬዝደንቶች ጀምሮ ያነጋገርኳቸው ሚኒስትሮች በአንድ አይነት ስሜት መንፈስ የኢትዮጵያን ክብር ለማስጠበቅ ቁርጠኛ አቋም ላይ ስለመሆናቸው አረጋግጫለሁ። በአንዲት ቅጽበታዊ አጋጣሚ ያገኘኋቸው ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው በምዕራባውያን ጫና የሚንበረከክ እንደማይሆን የኢትዮጵያውያን የግዛት አንድነትና ሉዓላዊነትን ለማረጋገጥ ከምንጊዜውም በላይ በጠንካራ ቁመና ላይ እንደሚገኝ ገልጸውልኛል። ይህ የመንግስት አቋም እስከ መጨረሻው የሚቀጥል ከሆነ ኢትዮጵያ ሁለተኛውን የአድዋ ድል ታሪክ በመድገም የእጅ አዙር ቅኝ ግዛትን በማሸነፍ ለመላው ጥቁር ሕዝብ አርአያነቷን ታረጋግጣለች በማለት ጋዜጠኛ መሳይ መኮንን የዛሬ ትንታኔውን ቋጭቷል። በሌላ ዜና የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል በዘ አፍሪካ ሪፖርት ድረገጽ ላይ አንድ ረዘም ያለ ጽሑፍ ለንባብ አበቃም። አሸባሪው የህወሓት ቡድን መሪ ለንባብ ባበቃው በዚህ ጽሑፍ ላይ በትግራይ ክልል ባለው ውጊያን ተከትሎ ከዓለም አቀፉ ማህበረሰብ እየደረሰ ያለውን ጫናና ማዕቀብ እኔን ሊያጠቃልለኝ አይገባም ሲል ቅሬታውን ያሰማ ሲሆን የአሜሪካና የአውሮፓ ህብረትም እስካሁን ድረስ ያሳለፏቸው ውሳኔዎች የኢትዮጵያን መከላከያ ብቻ የሚመለከቱ ሊሆኑ እንደሚገባቸው፣ የህወሓት ቡድን በግጭቱ ተጠያቂ መሆኑ ከግምት ውስጥ ገብቶ ከማዕቀብ እንዲድን ሲሉ በዘ አፍሪካ ሪፖርት ላይ ጽሑፉን ለንባብ ያበቃው ዶክተር ደብረጽዮን ገብረ ሚካኤል ተማጽኗል። ግጭቱን ለማስቆምም አሜሪካን ጨምሮ የዓለም አቀፉ ማህበረሰብ በኢትዮጵያና በኤርትራ መንግስታት ላይ እየወሰደ ያለው እርምጃ አሁንም በቂ ባይሆንም ማዕቀብና ጫናዎችም የህወሓትን ቡድንም ማካተታቸው ተገቢ አይደለም ያለው ዶክተር ደብረጽዮን ገብረ ሚካኤል በጉዳዩ ዙሪያ የኢትዮጵያን መንግስትና የህወሓትን ቡድን እኩል አድርጎ ማየት ተገቢ አይደለም ብሏል። ደብረጽዮን በጽሁፉ አክሎም አሸባሪው የህወሓት ቡድን የትግራይ መንግስት ሲል በጽሁፉ የገለጸ ሲሆን፣ ዶክተር ደብረጽዮን በእኛ በኩል የፕሬዝደንት ጆ ባይደን አስተዳደር በትግራይ ክልል ግጭት እንዲቆምና ሁሉም አካላት የተኩስ አቁም እንዲያደርጉ ያቀረቡትን ጥያቄ ስንቀበል፣ በተቃራኒው የአብይ መንግስት ግን እንደማይቀበል አመላክቷል። የተቃውሞ ደብዳቤም ልኳል ሲል ጠቅላይ ሚኒስትሩም በግጭቱ እየደረሰ ያለው ሰብአዊ መብት ጥሰትና የዜጎች እልቂት እንዲቆም ቢጠየቅም በእምቢተኝነት ጦርነቱን ለማስቀጠል ያለውን ፍላጎት በሀገር ሉዓላዊነት ሰበብ በግልጽ አሳይቷል በማለት የገለጸው ደብረጽዮን ገብረ ሚካኤል የትግራይ መንግስት ግን የቀረበለትን የሰላም ጥሪ ተቀብሏል ሲል ራሱን የትግራይ ክልል መንግስት ሲል ጠቅሷል። ደብረጽዮን በዚህ ጽሑፉ ላይ እኛ እንስማማለን፣ ፈጥናችሁ አደራድሩን በሚል ለአውሮፓና ለአሜሪካም ሹማምንት ጥሪ ያቀረበ ሲሆን ዓለም አቀፉ ማህበረሰብ ግጭቱን ለማስቆም የሚያደርገውን ጫና የፌዴራሉን መንግስት እንጂ የህወሓትን ቡድን ማካተቱ ተገቢ አይደለም ሲል ለምኗል። አሜሪካ በምትጥላቸው ማናቸውም ማዕቀቦችና ክልከላዎች ላይ ከእንግዲህ ህወሓትን እንዳታካትትና በፌዴራል መንግስቱና በኤርትራ መንግስት ላይ ብቻ ጫናና ማዕቀብ እንድትጥል ሲል ጠይቋል። የአውሮፓ ህብረት ግጭቱ በተያዘው የጥቅምት ወር መጨረሻ መሻሻል እንዲያሳይና ይህ ካልሆነ ግን በሁለቱም አካላት ላይ ማዕቀብ እጥላለሁ ማለቱን በአንድ ወገን ማለትም በፌዴራል መንግስቱ አማካይነት ለተፈጸመው ጥቃትና በደል ሁሉንም አካላትም ያላግባብ የመቅጣት ያክል ትልቅ ስህተት ነው ያለው ደብረጽዮን ገብረ ሚካኤል እኛን ልትቀጡ አይገባም፣ መቅጣት ካለባችሁም መቅጣት ያለባችሁ የፌዴራል መንግስቱን ነው በማለት ገልጿል። ጦርነት በመቀስቀስ በኋላም ለበርካታ ሰዎች ጥፋት ሰለባ መሆን ግንባር ቀደም ተጠያቂ የሆነው ደብረጽዮን ገብረ ሚካኤል በዚህ ጽሑፉ ላይ የአውሮፓ ህብረት ምክር ቤት ውሳኔውን ባሳለፈበት ውይይት ላይ በትግራይ ክልል ተፈጽሟል ያላቸውን የሰብአዊ መብት ጥሰቶችና ወንጀሎች በአጠቃላይ በኢትዮጵያ ኃይሎች እንዲሁም በኤርትራ ሰራዊትና በአማራ ክልል ልዩ ኃይሎች አማካይነት ነው ያለው ዶክተር ደብረጽዮን ምክር ቤቱ ጥፋተኞችን በመለየት ውሳኔውን ማሳረፍ አለበት፣ እኛን ያለ ኃጢአታችን በማዕቀብ ውስጥ እንደሚያስገባን መግለጹ ስህተት ነው። የአውሮፓ ህብረት የህወሓት አባላት ላይ ይህ ውሳኔ ይተላለፋል የሚለው ሚዛናዊ አይደለም፣ ድጋሚ ሊታይ ይገባል በማለት ተለማምጧል። የአሸባሪው የህወሓት ቡድን ሊቀመንበር አክሎም በ90ዎቹ ቦስኒያ ራሷን ከሰርቢያኖች ጥቃት ለመከላከል ያደረገችውን ጥረት ከወራሪው የሰርቢያ ኃይል እኩል እንድትወገዝና እንድትወቀስ በማድረጉ የከፋ ውጤት ሲከሰት አይተናል በማለት ይህንን የታሪክ ምዕራፍ በእብሪት ከቀሰቀሰው ጦርነቱ ጋር አንድ በማድረግ አመላክቷል። በመሆኑም በውጊያው ዙሪያ ሁሉም አካላት ትክክለኛ አቋም በመያዝና ጥቃት ፈጻሚ ሲል በገለጻቸው ኃይሎች ላይ ብቻ ጫና በማድረግ የበኩሉን ሊወጣ ይገባል ያለው ዶክተር ደብረጽዮን የአብይ አህመድ አስተዳደር ላይ ብቻ ጫና አርጉልን፣ ይህንን ካደረጋችሁልን ነገሩ ሁሉ ይፈታል በማለት ገልጿል። ዓለም አቀፉን ህብረተሰብ ከልክ በላይ በተለማመጠው በዚህም የዶክተር ደብረጽዮን ጽሑፍ ላይ እንዳመላከተው በኤርትራና በአብይ አህመድ መንግስት ላይ ጫና ካደረጋችሁልን ሌላ የምንፈልገው ነገር የለም፣ ነገሮች ሁሉ ይቋጫሉ። አርጉ ያላችሁንን እናደርጋለን፣ ፈጽሙ ያላችሁንን እንፈጽማለን። ነገር ግን በፌዴራል መንግስቱ ላይ የምትጥሉትን ማዕቀብ በእኛ ላይ አትጣሉ ሲል ተማጽኗል። የአውሮፓ ህብረት በዚሁ በጥቅምት ወር ነገሮች መሻሻል ካልታዩም በፌዴራል መንግስቱ ባለስልጣናት እንዲሁም በኤርትራና በህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አመራሮች ላይ ማዕቀብ እንደሚጥል ከዚህ ቀደም ማስታወቁ አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።